ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን የሚያበረቱ፣ የሚያነቁ፣ መንፈሳዊነታችንን የሚያሳድጉ ትምህርቶችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ከቆያችሁ ብዙ እንማራለን። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የቤተ ክርስቲያን አባቶች ሆናችሁ ጸበል ቦታን እንዲዘጋና የጸበል ቦታ ላይ ትኩረት እንዳይደረግ፣ በሽተኞች ላይ ትኩረት እንዳይደረግ ወይም ደግሞ መናፍስት በተመለከተ ጉዳይ፣ የመናፍስትን በተመለከተ ጉዳይ ቸል ተብሎ ሆስፒታል ልንገነባ ነው እርዱን፣ አስራታችሁን አምጡ ብላችሁ የምትሉ ሰዎች እስቲ ይሄ ነገር በደንብ ተነጋገሩበት። መምህራን፣ አባቶች፣ ይሄ ነገር ተገቢ ነው ወይ? እንደዚያ ነገር ያስኬዳሉ ወይ? ሊያውም ጸበሉ ቦታ ላይ ሆኖ ደግሞ ጸበል ቦታ ላይ እዛው ጸበሉ አጠገብ ሆስፒታል ይገነባል ነው የሚባለው። ይሄም ማለት ነው እግዚአብሔር ማዳን አቁሟል፣ በመድኃኒት ነው የምትድኑት፣ በኪኒን በመርፌ ነው የምትድኑት ነው ወይስ ሌላ ገንዘብ የማግኛ መንገድ ነው? ለአልጋ ለእያንዳንዱ እንደ ግል ሆስፒታል ህዝቡን ለመቀርጠፍ ነው። ጸበል ቦታ ገንዘብ ብዙም ስለማይገኝበት በሆስፒታል ለማጨድ ነው። እንግዲህ የግል ሆስፒታል እኔ እንኳን ታምሜ የዛን ጊዜ ስገባ እግዚአብሔር ይስጣችሁ እንጂ እናንተ ናችሁ የከፈላችሁልኝ። 98 ሺህ ብር ምናምን ያወጣ ነው። ለ3 ቀን እኮ ነው። 3 ቀን ለተኛሁበት። ለዚያውም ብዙም አልታከምኩም፣ የነርቭ ችግር ስለነበረ ነው። ሌላ ሌላ ነገር ቢኖር በጣም ብዙ ወጪ ይኖር ነበረ። በአንድ ሳምንት ውስጥ ግማሽ ሚሊዮን ብር ይገባ ነበር ማለት ነው። ምናልባት ይሄ የዚህ ገንዘብ ጉጉት ይሆን አባቶችን ሆስፒታል እንገንባ እንገንባ የሚሉት? እውነት መኖር እኮ አይከፋም እኮ፣ ግን ጸበል ቦታን እየተሳደቡ፣ የሚያጠምቁ አባቶችን እያዋረዱ እየተሳደቡ፣ መንፈስ የሚባል ነገር የለም የራሳችሁ ጭንቀት ነው ብለው፣ ጭንቀታችሁ ነው። ይገርማል እኮ፣ የእናንተ ጭንቀት ነው፣ መታከም ነው ያለባችሁ። ገንዘብም ሲከስር በደንብ ለፍተህ በደንብ ጥረህ ግረህ ስላልሰራህ ነው እንጂ ሰላቢ የሚባል ነገር የለም ብለው እየተናገሩ ለሰይጣን ጥብቅና እየቆሙ ነው ያሉት። ኧረ እኮ በጣም እኮ የሚገርም ነገር ነው እውነት። ሰው እንዴት ለሰይጣን ጥብቅና ይቆማል? እሱ አይደል እሱ ጥፋት የለበትም እየተባለ እኮ ነው ያለው። ወደ ስቁ የት ቤት ተከራይቼ ልሳቅ አለ ሰውዬው። ተከራይ ሆኖ ሲስቅ ከት ብሎ ሲስቅ ሴትዮዋ በሩ ጓጓ ያደርጉበታል። ኧረ እንደው ወዲያው ስቆ ወዲያው ደግሞ እንደገና ይበሳጭና የት ቤት ተከራይቼ ልሳቅ ይላል። እና እኛም በየትኛው መንገድ ብንነጋገር ጥሩ ነው። ብዙ ማውራት የምፈልገው ነገር ቢኖረኝም ግን እዚህ ጋር እገደባለሁ። ዩቲዩባችንን የምትፈታተኑ ሰዎች እግዚአብሔር ይስጣችሁ፣ እናመሰግናለን። ጥሩ ነገር አስተምራችሁናል። ለበጎ ነው። የት እንደምንደርስ ታዩናላችሁ። ከዚህ በኋላ ሄጄ ለአባቶች ተናግሬያለሁ። ዩቲዩባችንን የምትፈታተኑ ሰዎች እጄ ላይ ያለውን ፋይል በሙሉ ወስጄ ለአባቶች አስረክቤያለሁ። እነዚህ የሚፈታተኑትን አባቶች ይሄ ቪዲዮ አሳዩአቸው። ይሄንን ገበና ተሸክመን ነው የተቀመጥነው፣ ዩቲዩብ ላይ መልቀቅ አቅቶን አይደለም ብለን ተናግረናል። እና እግዚአብሔር ልቦና ይስጣችሁ ልንል ነው እንግዲህ ምንችለው፣ ሌላ ምንም አንልም። አባታችን መላከ መንክራት መምህር ግርማ ወንድሙ ታስረው በነበረበት ጊዜ vote አድርጉ፣ ቃል ስጡ፣ ድምጽ ስጡ ተብሎ ነበርና 28 ሚሊዮን ሰው ነው vote ያደረገው። ይሄን ታውቃላችሁ? Vote ያደረገው ድምጽ የሰጠው ማለት ነው። በሚዲያ እኮ ነው። እኛ ብንፈልግ ይሄንን ህዝብ በሆነ ነገር ሌላ ነገር ውስጥ መክተት ይቻላል ይላሉ። እኛ እኮ በህብረት ተነስተን እንደዚህ ማድረግ እንችላለን ይላሉ። እንዴ ትምህርት በማዳመጥ ከሆነ እኔ ይሄን ያክል ተከታይ አለኝ፣ ይሄን ያክል ተከታይ አለኝ አይደለም እኮ የሚያዋጣው። በዚህ ዩቲዩብ መርሃ ግብር ላይ ምን ያህል ሰዎች ንስሐ ገቡ፣ ምን ያህል ሰዎች ቅዱስ ቁርባን ተቀበሉ፣ ምን ያህል ሰዎች ወደ ክርስቶስ ህብረት መጡ ነው የሚባለው እንጂ ይሄን ያክል ሰዎች አሉ፣ ይሄን ያክል ሰዎች ከተባለማ ያው ቁጥር መጥራት ይቻላል። 28 ሚሊዮን ሰው፣ ኧረ ከዛም በላይ በጣም ብዙ ህዝብ። ምክንያቱም ውስጡ እሱን በቤቱ የሚሰግድ፣ የሚጾም፣ የሚጸልይ፣ ይሄ መናፍስት ስራ ነገር የገባው በጣም ብዙ ህዝብ አለ። በጣም ብዙ ህዝብ አለ እና የግብጽ ኦርቶዶክሳውያን ዘማሪዎቻቸው እና ሰባኪዎቻቸው ዩቲዩብ ከፍቷል፣ ቲክቶክ ከፍቷል ከተባለ በጉባኤ ነው ተነግሮ ሁሉም ተሰብስበው subscribe አድርጓቸው የሚባለው እንጂ በአደባባይ ሪፖርት አድርጓቸው አይባልም። እና በጣም ነው የምናዝነው፣ በጣም ነው እውነት እና የምናመሰግነው የምናዝነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን፣ አገልጋዮች በአጠቃላይ ለማህበራዊ ሚዲያም አንመች፣ ለእግዚአብሔርም አልተመቸን፣ ለራሳችንም ለቤተሰባችንም ጤነኞች አልሆንን። እንደው ዝም ብሎ ብቻ ከንቱ ህዝቡን ይሰበስባሉ፣ ይበትናሉ፣ ይሰበስባሉ፣ ይበትናሉ። ጥርት ያለ አነስ ያለ የተወሰነ ህዝብ ማዳንን የመሰለ ነገር የለም። ከብዛት ጥራት የሚባል ነገር አለና እግዚአብሔር በዚህ ክፉ ዘመን ሰብስቦ ነጭ ልብሳችንን በበጉ ደም አጥበን ለቅዱስ ቁርባን በቅተን ዘላለም የሆነችውን ገነት መንግስተ ሰማያት እንድንወርስ ይርዳን። ሰላሙን።
ኃጢአት ስንሰራ ብዙዎቻችን አስበን አቅደን አልመን ነው ኃጢአት የምንሰራው። የሚያውቁን ሰዎች መካከል ካሉ ተጠንቅቀን ቦታ መርጠን ጨለማ ነገር ፈልገን ወደማያውቁን ሰዎች መንደር ሄደን ነው ብዙዎቻችን ኃጢአት የምንሰራው። በሚያውቁን ሰዎች መካከል ማንም ሰው ኃጢአት አይሰራም። ክብሩን እንዳያጣ፣ ምላስ ውስጥ እንዳይገባ አስቦ አቅዶ ኃጢአት ሲሰራ ቦታ ሲመርጥ ከሚያውቁት ሰዎች ጋራ ተነጥሎ ሲሄድ ማንን ረስቶ ነው? መልሱልኝ። ማንን ረስቶ ነው? እግዚአብሔርን ረስቶ ነው። ዮሴፍን ታስታውሱታላችሁ አይደለም? የጲጥፋራ ሚስት ምንድን ነው ያለችው? ፍቅሯን ለመግለጽ የተጠቀመችበት ጊዜና ቦታ ምቹ ነበር አይደለም? አዎ፣ ባለቤትሽ በዚህ ሁሉ ባለው ነገር ላይ ስልጣን ሰጥቶኛል፣ ነገር ግን በአንቺ ሰውነት ላይ ምን አልሰጠኝም። ይሄን ነበር የዮሴፍ ምላሽ። እሷ ግን ያለችው ምንድን ነው? አሁን በዚህ ሰዓት ባለቤቴ የለም፣ ማንም የሚያየን የለም፣ ምቹ ነው አለችው። አዎ ባለቤትሽ የለም፣ ግን ማን አለ? እግዚአብሔር አለ የሚለውን ረስተን ስለሆነ ኃጢአት የምንሰራው ስንናገር ፈራ ተባ እያለን ነው የምንናገረው። ኃጢአት ስንሰራ ያኔ እግዚአብሔርን ብናስበው ኖሮ በካህኑ ፊት እንዲህ ያለ መርበትበት አይገኝብንም ነበር ብዙዎቻችን። ስለዚህ አንዱ በቅድመ ንስሐ ውስጥ ኃጢአትን የምናስበው ለዚያ ነው። እንዴት አድርገን እግዚአብሔር እንዳሳዘን ነው። እንዴት አድርገን እግዚአብሔርን እንደበደል ነው። ማሰብ፣ መጻፍ፣ በተወጠነና በተወሰነ ቦታ ከምክረ ካህን ጋር ለመገናኘት ጊዜ ቀጠሮ መስጠት ያስፈልጋል። አንዳንዶቻችን ወደ አንዳንድ ገዳም እንሄድና እዚያ በቆየንበት ገዳም ውስጥ ንስሐ ሳይገባ ሱባኤ፣ ንስሐ ሳንገባ ሱባኤ የማንገባባቸው አንዳንድ ገዳም ስላሉ እዛ ያገኘናቸውን አባቶች ጋራ ገብተን ንስሐ እንገባና ከዚህ በኋላ ተመልሰን አናገኛቸው። ያ የንስሐችን ሕይወት ምን ያጋጥመዋል? አደጋ ያጋጥመዋል። በአጥቢያችን በምናውቃቸው አባቶች ጋር ሄደን ንስሐ ስንገባ ንስሐ ብቻ አይደለም፣ ክትትል የሚባል ጉዳይም አለ። ንስሐ ከገባሽ በኋላ ቀኖናውን ከፈጸምኩ በኋላ ቀጥሎ ተፈተን እንዲሁ በቃ ደግሞ ኃጢአት ሲያገኝና ብሎ ካህኑ ያሰናብት። ማንነታችንን እያየ ካህኑ ቀጥሎ ወደ ስጋው ደሙ እንድንሄድ፣ ቀጥሎ ከወደቅንበት ሕይወት እንድንነሳ follow up ያደርጉናል፣ ይከታተሉናል። ስንጠፋ ይደውላሉ። ጸሎቱ እንዴት ነው? ስግደቱ እንዴት ነው? ከቅዱሳት መጻሕፍት ጋር ያለ ሕይወት ምን ይመስላል? ባለፈው ከተወያየንበት ነገር አንጻር ምን አዲስ ለውጥ አለ? ይከታተሉናል። በገዳም ግን ከሄድን የገባ ነው እንደዚህ ያለ ክትትል አናገኝም። ስለዚህ ያን ሰዓት ጊዜያዊ የሆነ ሰላም እናገኛለን። ከዛ ተመልሰን ታጥበን ምን እንሆናለን? ጭቃ እንሆናለን። ብዙዎቻችን ባገኘነው አጋጣሚ ንስሐ አይገባም። ኃጢአት ስንሰራ አስበን አቅደን እንደሰራን ሁሉ ንስሐም ስንገባ አስበን አቅደን ነው ከእግዚአብሔር ጋር መገናኘት ያለብን። ይሄ የመጀመሪያው ቅድመ ንስሐ ይባላል። ሁለተኛው ጊዜ ንስሐ ይባላል። ኃጢአታችንን አስበን ጽፈን በተያዘ ቀጠሮ ከምክረ ካህኑ ጋር እንገናኛለን። ከዚያስ የጻፍነውን ኃጢአት አንድ በአንድ እናቀርባለን። አንድ በአንድ እናቀርባለን። ካህኑ የምንናገረውን ነገር ይጽፋል ወይም ያስታውሳል። 20 ነገር ጽፈን ከሆነ በሶስትና በአራት ይዘት ውስጥ ከፍሎ ጠቅልሎ እኛ ያቀረብነውን ያንን ዝርዝር ለቀኖና በሚመች መንገድ ውስጥ ካህናት አባቶቻችን ያዘጋጁታል። ያደምጡናል። ዝም ብለው ያደምጡናል። አንዳንድ ጊዜ በንስሐዎቻችን ውስጥ እንኳ በማድመጥ የሚፈታ ብዙ ችግር አለ። አንዳንድ ጊዜ ሰዎች የእኛን እርዳታ ሲፈልጉ የገንዘብ እርዳታ ብቻ አይደለም፣ የማድመጥም እርዳታም ጭምር ነው።
ስናደምጣቸው ችግራቸው የተፈታ ያክል የሚደሰቱ እኮ በጣም ብዙ ሰዎች አሉ። ሰዎች ያላዳመጧቸው። ለዚህ ነው ካህናት በንስሐ ጊዜ አድማጮች የሚሆኑት፣ ያዳምጣሉ። ከዚያስ በጊዜ ንስሐ ውስጥ የእኛን ኃጢአት ከሰሙ በኋላ ምክረ ካህን ይሰጡናል። የወደቅንባቸው የተፈተንባቸው ምንጮችን ለይተው ያሳዩናል። እድሜ ይጠይቃሉ። ከኔ ጋር ናቸው። እድሜ ይጠይቃሉ። የስራ ሁኔታ ይጠይቃሉ። ኑሯችን ምን እንደሆነ ይጠይቃሉ። ስለኛ እኛ ከምንነግራቸው ኃጢአት ጋር የተዛመደ የወጣትነት ህይወት፣ የስራ ህይወት፣ የማንነት ህይወት ምን አይነት ቀውስ ውስጥ እንደከተተን ለማወቅ ቅድመ መረጃቸው ይጠቅማቸዋል። ከዚያስ በምክረ ካህን መስመር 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 ያስይዙናል። ከዚያ በኋላ ወደ ሶስተኛው መንገድ ይመሩናል፣ ወደ ቀኖናው ህይወት ሶስተኛው። እዚህ ጋር ልብ ማለት ያለብን እኔም የሚያጋጥመኝ አንዱ ጥያቄ አንዳንድ ሰዎች ለራሳቸው ትልቅ የሚባል ኃጢአት ሰርቻለሁ ብሎ ያስቡና አባቶቻችን ከሰሙ ካደመጡ በኋላ ቀኖና ይሰጣሉ። ጾም፣ ይህን ያክል ስግደት፣ ከዚያም በኋላ ደግሞ ጸሎት፣ እነዚህ እነዚህ እነዚህ፣ ከዚያስ ደግሞ ምጽዋት ሊሰጡ ይችላሉ። እንደየሁኔታው ደግሞ ቄደርም የሚያስፈልገው ጉዳይ ሊኖር ይችላል እንደ ሰው ምክንያት። ይሄ ሮብና አርብ በልቻለሁ ቄደር ስጡኝ እንደሚለው ክርስቲያን አይነት አይደለም። በደንብ የቄደርን ምንነት የሚያውቅ የሚያስፈልገው ምን መሆኑን የሚያውቁት እነሱ ስለሆኑ ማለት ነው። ከዛ አብዛኛዎቻችን ጋር የሚያጋጥመን ነገር ይሄ ነው። እኔ የሰራሁት ኃጢአት የኢያሪኮን ግንብ የሚያክል ነው። እንዴት ካህኑ 41 ስግደት ብቻ ይሰጡኛል? ልክ በቀኖናው ልክ የተሰፈረ የሆነ ቅጣት የመፈለግ አይነት ነገር ብዙዎቻችን ጋር ንስሐ ገብተንባቸው ያሉ ጉዳዮችን መርሳት ያልቻልን በጣም ብዙ ክርስቲያኖች ያጋጥሙኛል።
ራሴን ሁሌ ቀጠቅጣለሁ እና ትናንትና መጣሁኝ እዚህ ፍንጭ አገኘሁ፣ ጨነቀኝ። እግዚአብሔር ይመስገን ተገላገልኩኝ።
በርታ።
እሺ።
10,000 ብር ደግሞ አንተ ከፍለሃል።
አዎ አባ፣ አሪፍ ቢዝነስ ነው ሲሉ በትርፍ ሰዓት የሚሰራ ስራ ነው። Normally ፋብሪካ ውስጥ እሰራለሁ እኔ ከ11 ሰዓት በኋላ ነው የምሰራው እና ሰዎችን በማናገር ሰዎችን በማምጣት ብዙ ብር እንደሚገኝ idea ው ሳየው በቃ ወደድኩት። መስራት እፈልጋለሁ፣ መለወጥ እፈልጋለሁ።
እና 10,000 ብር ከፍለህ ገባ።
10,000 ብር ከፋው፣ የ company ውን እቃ ወሰድኩኝ። 3 ቀን አልፈጀብኝም አባ፣ ያ የ10,000 ብር እቃ distribute አደረኩት በ3 ቀን ውስጥ ማለት ነው። ከዛ ትልቁ የቢዝነሱ ዓላማ ሰዎችን ወደዚህ ቢዝነስ ማምጣት ነው፣ ብዙ ብር የሚገኘው አሉኝ። በቃ በጣም ከስራ ወጥቼ በጣም ሰዎችን አወራለሁ። በቃ ሳላቀው ራሴ ለፍላፊ ሆንኩ። በቃ ከዛ ሳላቀው ራሴ በቃ በጣም አወራለሁ አንዳንድ ጊዜ። እንደውም አሰሬ አለቃዬ ባለቤቱ አብርሽ ከዚህ ከዲዛይን ሙያ ውጪ እንዲህ ተናግሮ ማሳመን ሰው ትችላለህ፣ እንዲህ ቢዝነስ ስራህን መቀየር አለብህ ሁሉ እስክባል ድረስ ማለት ነው። Salesmanship ብትሆን ያዋጣሃል አይነት ነገር ሰውን ታሳምናለህ ምናምን። እኔ ግን አላቅም፣ ወረኛ አንደበቴ እንዲህ እንደሚያወራ አላቅም።
ለፍላፊ ያደረገ።
በቃ በጣም አወራለሁ ስለ ቢዝነሱ concept፣ network marketing ነው። በጣም አወራለሁ አባ፣ በጣም ሰዎች
አትፈልገው ነው የምታወራው።
በቃ እዛ ስንሄድ እንደሚሰበከው እንደዚህ እንደዚህ ነው፣ የቢዝነሱ ዓላማ እንደዚህ ነው፣ እንደዚህ አይነት ብር ይገኛል ያ ብለው የሚሰብኩንን ነገር ያወቅኩትን ለሰዎች ወደ እኔ ከስሬ እንዲገቡ ሰዎች distribute አደርጋለሁ ያንን ነገር እና ሰዎች በጣም ይገረማሉ። ሊገቡ ይሞክሩና 10,000 ብር ነው ስላቸው 10,000 ብር የለንም እያሉ ግማሹ እንትን ይላል። ከዛ በኋላ በቃ ጓደኛ አለኝ አሰግድና ጸሎት አርግበት፣ ይሄን ነገር እውነት ከእግዚአብሔር ከሆነ ጸሎት አርግበት አለኝ። ከዛ እኔ ቁጭ ብዬ እመቤቴን ለመንኳት፣ የአንቺ ፍቃድ ከሆነ እኔ ማደግ መለወጥ እፈልጋለሁ፣ የአንቺ ፍቃድ ከሆነ በአንቺ መንገድ ስጭኝ፣ ያለዛ ላቁመው አልኳት እና ጸሎት ማድረግ ስጀምር የሆነ ሰዓት ላይ በቃ ጠፋው፣ ከዛ office ጠፋው፣ በቃ ሂጄ አላቅም። አሁን ከ3 ቀን በፊት ነው ልጅቷ ጋር ደውዬ ልመጣ ነው እንዴት ነው ስላ ወደ 4 ወር ምናምን አቁሜው ነበር ይሄን ስራ ማለት ነው። አሁን ሰሞኑ ልሄድ እያሰብኩ ነው። እንግዲህ ይሄ ነገር እየተጋለጠልኝ እግዚአብሔር ይመስገን።
የተጋለጠው ሰይጣንም በ10,000 ብር ገዝተህ መከራን ታያለህ ወይ? እሺ።
እድሜዎትን ያቆይልኝ። እኔም በቤስት መጀመሪያ 5,000 ብር ከፍዬ ነው የገባሁት የነበረው ኮስነት ላይ ቢዝነስ መስሎን ነው ያው ምን ሰብከ የነበረው። እውነትም አሁን ወንድሜ እንደተናገረው እኔ ራሴ የሌለኝ ባህሪን ያመጣብኝ። ድሮ አይናፋር ነኝ። እንደዚህ ሰው ላይ እንኳን መድረክ ላይ ወጥቼ እንኳን ለመናገር ምፈራ የነበርኩኝ ሰው በጣም ተናጋሪ ነው ያደረገኝ። ወጥቼ ሁሉ presentation ሁሉ እሰጣለሁኝ።
እና ብዙ ማውቃቸው ማምናቸው ሰዎች ሁሉ እያመኑኝ እኔ እንደውም አትግቡ ሁሉ እንኳን ሳላቸው ስለ ቢዝነስ ሳያውቁ እኔም በማመን ብቻ ሰው ከስሬ ባሉ ሰዎች ተከትለው ያው ብዙ ሰዎች ገብቷል። በነዛ ሰዎች ላይ አሁን እንኳን አመኔታ ሁሉ እንዳጣ ሁሉ አድርጎኛል። እና ያ የሰው ፍቅር ሁሉ አመኔታ እንዳጣ ነው ያደረገኝና መጨረሻም ደግሞ ወደ ሰውየው 30 ሚሊዮን ነው ከዚህ ሀገር ይዞ የጠፋው። ወደ 3 ሚሊዮን ደግሞ የሰራተኞች ማን ቢዝነሱ የሚሰሩ ሰዎች ነው የወሰደው። የኔም እንደዚሁ ለሰርጌ ብዬ ያስቀመጥኩትን ብር ይዞብኝ ነው የሄደው ሰውየው።
ስንት ብር?
ወደ 20 ሺህ አካባቢ ይሆናል የኔ የራሴ ብቻ እና 30 ሚሊዮን ብር የመንግስት ግብር ሁሉ ከፍላለሁ ብሎ ከኛ ሁሉ ከሚገኘው ኮሚሽን ላይ እቆርጣለሁ ብሎ ያን ለመንግስትም ገቢ ሳያደርግ በውሸት ንግድ ፍቃድ አገሪቱን ያው ያሉትን ዜጎች አጭበርብሮ ነው የወጣውና ስሙን ሁሉ ቀይሮ ነው የወጣው ከኢትዮጵያ።
ሰውየው ስንት ብር ይዞ ጠፋ?
እና ሁለት ሰዎች ደግሞ በዚሁ ቢዝነስ ምክንያት ህይወታቸውን ያጡ ሰዎች እንዳሉ ነው የሰማነው በገጠር ደረጃ። እና እግዚአብሔር ይቅር ይበለኝ። እኔ ሌሎቹም ወገኖቼ በዚህ አጋጣሚ ሳላውቅ ይህንን ስራ ቢዝነስ ውስጥ እንዲገቡ ያደረግኳቸው ሰዎች ይቅር እንዲሉኝ እንደው እግዚአብሔር ስም ጠይቃቸዋለሁ። አባቴ እግዚአብሔር ይስጥልኝ።
በል በርታ። በተለይም ይሄ በዛ በ90ዎቹ አካባቢ ቦሌ ጎርጎሪዎስ በማገለግልበት ጊዜ እኔም ተጠይቄያለሁ። ኮስትኔት በደንብ ነው የሰበኩኝ እኮ ደግሞ እንደሚጣፍጥ አነጋገር ተናገሩ። እዚህ ምን እንደው እኮ ለትራንስፖርት ለምኑ ለምኑ ብዙ ሰው ስለሚያውቁ በዛ መንገድ ብኬድ እኮ በቀላሉ ገቢ ይገኛል። ምን አደክሞት ምናምን ይሉኛል። አይ ግድ የላችሁም፣ ይሄ ውሎ አድሮ የሚያመጣው ችግር ስላለ እንዲህ አይነት ቸርነት ከነጮቹ እንዲህ አይነት ቸርነት ብዙ ጊዜ አይገኝም። በዚህ አይነት መንገድ ሲሄድ ከበስተጀርባው የሆነ ኮተት አለው። ይሄ ኮተት ጊዜና ሰዓቱ ሲደርስ ሊታወቅ ይችላል የሚለው ነገር ላይ ዞር በሉልኝ፣ እኔ እንዲህ አይነት ነገር አልፈልግም አልኩኝ። እና ለምንድን ነው የሚመጡት? የሰውን balance አይተው ነው። ሰው እንደዚህ ሲመጣ ያው ብዙ ሰው ያስገባልናል ብለው ስለሚገምቱ ነው። እና ሰይጣኑ ደፋር ነው ማለቴ ነው። በጣም ብልጠት የታከለበት አካሄድ ነው የሚሄዱት። እና እንዴት ነው ትውልድ በቃ ዝም ብሎ ማጃጃልን መንፈሱ ተጠቅሟል።
አንዳንዶቻችን ለንስሐ አባታችን እንኳን ተናግረን ቀኖናችንን ጨርሰን እግዚአብሔር ይፍታ ተብለን መልሰን ያንን አስበን እንደገና ራሳችንን ይቅር እስከማንል ድረስ የወደቅንባቸው ብዙ ጉድጓዶች አሉ፣ ብዙ ኃጢአቶች አሉ። እሱ ነው ሱስ የሚባለው፣ እሱ ነው ክፉ ልማድ የሚባለው። ፍልሰታ ከዚህ ማምለጫ ነው። ጾመ ፍልሰታ ከዚህ ሱስ ከዚህ ክፉ ልማድ ማምለጫ ነው። ወደ ከፍታ መውጫ ነው። ወደ ተራራው መመለሻ ነው። ወደ ገነት መሄጃ ነው። ወደ መንግሥተ ሰማያት መገስገሻ ነው። ተርእዮ አይደለም ፍልሰታ፣ ተርእዮ አይደለም። ፎቶ ተነስተን ለማሳየት አይደለም። እዚህ ቦታ ሱባኤ ይዣለሁ ለማለት አይደለም። ቤት ለመቀየር አይደለም። መኝታ ለመቀየርም አይደለም። ለ group በ group በቡድን እየሆንን ማፌዣም አይደለም። ይሄን የምታደርጉ ካላችሁ ማለት ነው መውጫ ነው። ራስን የምታይበት፣ የምታዳምጥበት፣ ዓለምን የምትሰልልበት፣ መንፈሳዊውንና ስጋዊውን የምታነጻጽርበት፣ ከመላእክት ጋር የምታመሰግንበት፣ ወደ ሰማይ ከፍ የምትልበት፣ ራስን የምትቀጣበት፣ ስጋህን ለነፍስ የምታስገዛበት ነው። ወደ ደብረ ቅዱስ መመለሻ ፍልሰታ እንደዛ ነው። የቅዳሴው፣ የሰዓታቱ፣ የማህሌቱ ዓላማ፣ የትርጓሜው ዓላማ እኛን ሰቅዞ መያዝ ነው። ሰቅዞ መያዝ፣ መፈናፈኛ እንዳይኖር፣ ስለ ዓለም እንዳናስብ መውጫ ነው። ከቻልን ጥሬ ብቻ እየበላን ያኛውን ረስተን ስጋችንን እየቀጣን ራሳችንን የምንሰማበት እድል ነው። ፍልሰታ እድል ነው። እድል ነው። መንፈሳዊ እድል ነው። የበረከት እድል ነው። የመመለስ እድል ነው። ራስን የመሆን እድል ነው። ከክፉ ልማድ ማምለጫ ነው። እነዚህ ክፉ ልማዶቻችን ሌላው ቀርቶ በዚህ በቤተክርስቲያን እንኳን የምናደርገውን ይህን የደርሶ መልስ ክፉ ልማድ እሱን የምንተውበት ነው። የምንቆርብበት፣ ስጋውን ደሙን የምንቀበልበት ነው። እሱ ነው ክፉ ልማድ ነው። አለመቁረብ ክፉ ልማድ ነው። አለማስቀደስ ክፉ ልማድ ነው። አለመጸለይ ክፉ ልማድ ነው። ንስሐ አለመግባት ክፉ ልማድ ነው። እንዴ መጨነቅ ክፉ ልማድ ነው። እነዚህ ነገሮች በሙሉ የምናስወግድበት ነው። ወደ መመለሻችን የምንሄድበት፣ ወደ ተራራችን ወደ ከፍታችን የምንሄድበት ነው። ከእግዚአብሔር ጋር የምንሆንበት እድል ነው። ስለዚህ እነዚህን ነገሮች በምን አይነት ደረጃ እንዳሉ አይምሯችንን የምንፈትሽበት ነው። በጣም ብዙ ክፉ ነገሮች ወደፊት እየተመቻቹ ነው። እነዚህ ነገሮች ይጥሉናል። ወደፊት በጸሎት ካልተቋቋም ነው፣ ይችን ቤተክርስቲያን በመስማት ካልተቋቋም ነው፣ ቅድም እንዳልኳችሁ ኃላፊነቱ እኛ ላይ ስለወደቀ እጅግ በጣም ከባድ ነው።
ኢየሱስን ፈልገን ለሚሉት ወገኖች ቤተክርስቲያን የዘወትር ቋንቋ ኢየሱስ ነው።
ይሄን እንደው በላይኛው የከፍታ ደረጃ ብቻ የምንረዳው ምስጢራዊ ሐሳብ አድርገንም አይደለም የምናቀርበው። ቅድም እንዳልኩት በጆሮ የሚሰማ በዓይንም የሚታይ ስለሆነ፣ እያንዳንዱ ነገር ከዛ አንጻር የተቃኘ ስለሆነ፣ ክብረ ቅዱሳን እርሱ የሰጣቸው ክብርን ስለሆነ የሚገልጠው፣ በቅዱሳን ክብር ውስጥ የሚከብረው ኢየሱስ ክርስቶስ ነው። ይህም የታወቀ ጉዳይ፣ ሁሉ ነገር በእርሱ ላይ መሰረቱ እርሱ፣ የምንሰብከው እርሱ፣ ቤተ ክርስቲያን የምታገለግለው የምታመልከው እርሱ ሆኖ እርሱን ፍለጋ መውጣት ብሎ ማለት ይሄ ራሱን የቻለ እንቆቅልሽ። ሌላው እዚሁ ላይ ማንሳት የሚገባን ጉዳይ ደግሞ በነገር ያመጣው የነካካኸው ስለሆነ፣ አሁንም ንቀ የወጣኸውን ነገር በሀገራችን አባባልም አለ፣ ሲጠሉም ሲወዱም የሚባለው ማለት፣ ሲጠሉም ውሾን ያነሳ ውሾ አይነት ነው። ሲወዱም ከነ የሚባል ነገር አለ፣ መውደዱንም ማለት ነው። እና ያለየለት ነገር አሁን ቅድስት ቤተክርስቲያን ጠልቶ ነዋያቱን መጠቀም እያስተዋል ነው፣ እየታዘብ ነው ያለው ነገር ይሄ ነው። አሁን ያነሳ ነው የትምህርታዊ ፋይዳ ጉዳይ በቅድስት ቤተክርስቲያን ውስጥ ያሉት ነዋያት ቦታቸው ላይ ሲሆኑ ከነ ውክልናቸው ዘርፈ ብዙ ትርጉም ይዘው መኖራቸው ትክክለኛ መኖር ሆኖ ይገለጣሉ። ያለ ቦታቸው ሲሆኑ ግን ይሄ የ art theory ወይም እሳቤ ሰዎች ይረዱኛል ሐሳቤን፣ detached object የሚባሉ አሉ። ከአውዳቸው የተገነጠሉ ቁሶች ነገሮች አሉ። ከአውዳቸው መስቀልን አው መስቀል ቤተክርስቲያናችን ውስጥ ያለው ውክልና መቼም ግልጥ ነው አደለ? እኛ ኃይላችን የምንለው በእርሱ የምንወክለው የተከፈለልን ዋጋ የምናስብበት ክርስቶስን የምናይበት ብለን በዚህ ምስጢራዊ ይዘት ሰጥተነው በምናገረው አንድ ቤተ መዘክር ውስጥ ቁጭ ብሎ ክርስቲያኖች ለዚህ አገልግሎት ለዚህ ሁኔታ የሚጠቀሙበት ነው ተብሎ በዚች የሚታለፍ ጉዳይ ሊሆን ይችላል። ከአውዱ ከትክክለኛ ቦታው ተገንጥሎ ያለበት ማለት። ሌሎችም ነዋያት ሌላ ቦታ ልናያቸው እንችላለን። እነዚህ ሰዎች ጋር ያሉ የቤተ ክርስቲያን ነዋየ ቅድሳት እንደዚህ ነው የሚታስቡት። ከቦታቸው በጉልበት ወጥተዋል። በጉልበት ፈቃድ የለውም። በነገራችን ላይ ለምን መሰለ፣ የሕግ አካላትም ሊያሳስባቸው ይገባል ብዬ ነው ማነሳው ሐሳቡን በትክክል ሊያሳስብ ይገባል። ቤተ ክርስቲያን በስርዓተ አምልኮዋ የቤተ ክርስቲያኒቱ ማንነት ይታወቃል ይላሉ ሊቃውንት። ኦርቶዶክሳዊት ቤተ ክርስቲያንን ስርዓተ አምልኮዋን አይተን እናውቃታለን የሚለው የሊቃውንት ቋንቋ፣ ነዋያትን አይተን እናውቃታለን። ስለዚህ መለያዎቿ ናቸው እነዚህ ነዋያት። ቀርነ በግ መቋሚያ የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከበሮ የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እዚህ በምንኖርበት ዓለም በተሰራ ሕግ ውስጥ የአንዱን አንዱን ይሄ የጠራራ ፀሐይ ዘረፋ ብለው ውሰደው፣ የጠራራ ፀሐይ ዘረፋ ነው። ዘረፋ ሲከናወን ያለ አሳሳቢ፣ አሳሳቢ ያስፈልገዋል፣ እሱን መካደል ያለ አሳሳቢ የሕግ አካላት ሊመለከቱት የሚገባ ጉዳይ ነው። ከዚህም ባሻገር ደግሞ የአእምሯዊ መብቷ ነው የቤተ ክርስቲያን ማለት በዘመናት ካፈራቻቸው ሀብታት እነዚህም የተመዘገቡ የታወቁ ከመሆናቸው አንጻር ያለ አግባብ ሌላ ቦታ ላይ ጥቅም ላይ ውለዋል። ይሄም ዘረፋ ነው። ስለዚህ እነዚህ ሁሉን ነገሮች ጨምሮ ነው አሁን እናውቃለን ያመጣቸው ጉዳዮች ስለሆኑ እናውቃለን፣ በዚህ ማገልገል እንችላለን። እንደዚህ ነው የሚሉት ሊቃውንት በማህሌት እሱን ማለት እንችላለን። ግን የነዚህ ሁሉ ሐሳብ በአንድ ላይ ተጠቅልሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አእምሯዊ መብቶች ናቸው፣ ምስጢራዊ የአምልኮ ስርዓቷ መገለጫዎች ናቸው፣ ሀብቶቿ ናቸው። እንዲህ ባለው ሁኔታ ተቀምተው ሌላ አገልግሎት ሊሰጥባቸው የሚችሉ አይነቶች አይደሉም። ደግሞ በዋናነት ስለተነሳው እናውቀዋለን። ይሄን ያመጣው አለማወቅ ነው። ያለማወቅ ምስክር ነው። ይሄ ራሱ ያለማወቃቸውን ልክ የሚያሳየው በዛ ደረጃ ሲያንቋሻቸው የነበሯቸው ነዋያት መሆናቸውን እንዴት እንደረሱት ይገርመኝ።
በጣም የሚገርመው እዚህ ጋር ሲያነሱ ምን ትዝ አለኝ፣ ከዚህ ከኢትዮጵያ ተወስዶ ተወስዶ የሙዚየም ላይ ተቀምጠው የሚጎበኙ ብራናዎች፣ ሌሎችም ሌሎችም ሲያስጎበኙ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ እንደዚህ የምትገለገልበት መጽሐፏ ነው። እንዲህ ነው በቃ እነሱ አሁን ምን እንበላቸው የሙዚየም ማስቀመጫው እንጨት ወይ ብረቱ እሱ መሆን እንጂ already ማንም የሚያየው ሰው ይረዳዋል። የያዙት ከበሮ የማን እንደሆነ፣ የያዙት መቋሚያ የማን እንደሆነ ያውቁታል እነሱ።
በትክክል።
የሙዚየም ማስቀመጫ እንትኑን አድርገውት ነው።
ጥሩ አገላለጽ አመጣህላቸው። ለእነዚህም ሰዎች አሁን እናውቃለን ያመጣው ነገር በዚህ ደረጃ ነው፣ እናውቀዋል። ልክ እንደ አንድ ማስቀመጫ ነገሩን በዛ ልክ ይዘውታል። ምስጢራዊ ፋይዳውን በመንፈሳዊ ሕይወት ውስጥ አብሮ በተሰራ ማንነት እየተጠቀሙት ያሉበት ነገር አለመሆኑን አይደለም ይገልጠው። ስለዚህ ይሄ ሁሉ እናውቀዋለን። ሌላ እንደው ዘነጋ ነው ብዬ ማስበው ሐሳብ የወጡበት ምክንያትስ የተዘነጋ ነው ወይ? የእያንዳንዳቸው አሁን እኮ የተሰወረ ምስጢር የለም እኮ ይታወቃል። እያንዳንዱ ልክ ይሄ case by case የሚባለው አይነት ጉዳይ በጉዳይ እኮ ቢነሳ ማን በምን ወጣ፣ የስነ ምግባሩ፣ የሃይማኖት ሕጸጹ፣ የተለያዩ ግድፈቶች ሊመጣባቸው ያለውን ፈርተው የወጡ፣ በተወነጀሉባቸው ጉዳዮች ተከሰው ተፈርዶባቸው የወጡ፣ ከአገልግሎት ታግደው የወጡ፣ ጅብ በማያውቁት ሀገር ሄዶ አንጥፉልኝ ይላል፣ ቁርበት አንጥፉልኝ ይላል አይነት ሆኖ እንጂ የታወቀ ሆኖ ልክ አንጥፉልኝ ይላል አይነት። አሁን ደግሞ እናውቅ ጭራሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመክሰስ፣ ለመወንጀል፣ ለማንቋሸሽ እንደው ሞራሉን ምን አመጣው? ምን አይነት የህሊናና እንደው በውስጥ ያለን ጥያቄ አሸንፎ መውጣት ተቻለ የሚለውን ለመጨመር ያህል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ በሌሎች ርዕሰ ጉዳዮች በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። እግዚአብሔር አምላካችን በያለንበት ሰላሙን ፍቅሩን ይላክልን። እንበርታ፣ እንጠንክር። ይቆየን። አሜን።